ምንድን ነው ጣቢያ የምትቀላቀዩ?
የት ነው የተሰወርከው?
አዎ፣ የኔ የተደበቅከው ማጃና
ናውጣ። እሺ።
አፍኑት በጊዜ አፍኑት።
አልገረመኝም። በመጨረሻ ላይ እኮ ትንሽ አንቀሽቅሾት ነበር።
ኮሪደሩ ለማ፣ ኮሪደሩ ለማ፣ ኮሪደሩ አለው አለው teacher አለው።
ኮሪደሩ ለማ። ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እኔ ነባ የመስከረም ልጅ ነኝ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሰላም ጤና ይስጥልኝ፣ እንደምናላችሁ። እግቱ እባላለሁ ወይም ትዕግስት ኃይሉ። ይችን 2 ቀን የተፈጠረ ነገር አለ በእኔ ህይወት ውስጥ ማለት ነው እና ማብራራት ያለብኝ ስለመሰለኝ ነው እዚህ ቦታ ጋር ቁጭ ብዬ የምገኘው። ጊዜ ሰጥታችሁ ስለምታዳምጡኝ በጣም አመሰግናለሁኝ። በሜትር ታክሲ በምጠቀምበት ሰዓት መጀመሪያ ከቤቴ ወደ 5 ሰዓት አካባቢ ላይ ፈረስ 6090 ላይ ደውዬ የመጣልኝ ትራንስፖርት ነበረ። እሱን የትራንስፖርት መኪና ነበረ። እሱን ታክሲ ተጠቅሜ መሄድ ያለብኝ ቦታ ደረስኩኝ። በሰላም ነው የደረስኩት። ስነ ስርዓትም ያለው ሰው ነበረ። ስለዚህ ስመለስ ሌላ ሰው ከሚወስደኝ ብዬ መልሼ የደወልኩለት እንዲያደርሰኝ፣ እሱም በአቅራቢያው ስለነበረ ወደ 10 ሰዓት ተኩል ያልፋል። ሌሊት ነው።
ሌሊት ነው።
So እዛ ሰዓት ላይ ተመልሶ መጣልኝ። መጀመሪያ ስለወሰደኝ ኪሎ ሜትር ማስጀመር ነበረብኝ። እሱን ሳላስጀምር ቀረሁኝ። ጥፋቴ የጀመረው ከዛ ነው። ከዛ ግን ተመልሶ የመጣውን ሰውዬ በቅድሙ ባህሪው አይደለም የመጣው። ሁኔታው ትንሽ ያስታውቅ ነበረ። ፈርቼው ነበር፣ ግን ምን ማድረግ እንዳለብኝ አላወቅኩም ነበር። ከሆነ ሰዓት በኋላ ወደ ቤት ልደርስ ስል ወደ ሳሊተ ምሕረት አካባቢ ጋር መኪናውን አቁሞ ለምንድን ነው የማታዋሪኝ? ደብሮሻል? እንደዚህ አይነት የተለያዩ ጥያቄዎች ጠየቀኝ። ልውረድ ወይስ ስለው ውረጂ ከፈለግሽ ብሎኝ ነበር።
ለካ እንዲህም አለ። ሆሆሆሆ።
ከዛ እንደዚ አይነት ትንሽ ንግግር አድርገን መንገዱን ስንቀጥል ጓደኛዬ ጋር ስልክ ደወልኩላትና ያላማረኝ ነገር ስላለ ቤት እስክገባ ድረስ አዋሪኝ፣ እንዳታቋርጪ ስልክሽን አልኳት። አብረን ከእሷ ጋር እራት በልተን ነው፣ እሷም የራሷን ትራንስፖርት እኔም የራሴን ትራንስፖርት ይዤ የተለያየ ነው እና እየሄድኩኝ እግዚአብሔር ሲረዳኝ ቤት ልደርስ አካባቢ ላይ ነው መኪናውን ያቆመው። መኪናውን አቆመ። ከዛ በኋላ ወደኋላ እጁን ዘረጋ። Detail ኡን መንገር ያለብኝ ስለመሰለኝ ነው እና ከዛ አትንካኝ ስለው ስለት አላወጣብኝም፣ ግን እወጋሻለሁ አንቺን ሲለኝ እንደ አጋጣሚ takeaway ምግብ ይዤ ነበረ። አልታሸገም ነበር ምግቡ። ስለዚህ አውጥቼ እሱን ፊቱ ላይ ደፍቼበት በሩን ስከፍት ልብሴን ያዘኝ ከዚህ ጋር። ከዛ በጣም በኃይለኛ power ስለነበረ ልብሴን በዚህ side እንዳለ ነው የቀደደው። ከዛ በኋላ ቀድሜም ቤት ደውዬ ስለነበረ ቤት ጋር ነበሩ፣ በር ጋር ነበሩ።
ሮጬ ቤት የገባሁኝ። ፈረስ ደወልኩኝ። ወዲያው ሳስመዘግብ ስለ ያው የደረሰብኝን ነገር ለማስረዳት ስሞክር እነሱም ልክ ናቸው፣ ኪሎ ሜትር ማስጀመር ነበረብኝ፣ አለበለዚያ ምንም evidence የለውም ብለው ነገሩኝ። እሺ አልኩኝ፣ ተረድቻለሁ። ይህንን ነገር ገጠመኝ ሆኖ በጣም ትንሽ ስህተት ትልቅ ነገር ብዙ ሰው ላይ፣ እኔ ሴቶች ላይ ብቻ አይደለም ወንዶች፣ ምን ያሁን ወንድ ጓደኞቼ እንደዚህ የሆኑ ሰዎች አሉ፣ የተሰረቁ የተመቱ አሉ። Experience ያረጉት ግን አላወሩም።
ለካ እንዲህም አለ። ሆሆሆሆ።
እኔ ግን ይሄኛው በጣም የገፋ ስለሆነ መልእክት ለማስተላለፍ ነው። እንደዚህ አይነት ስህተት እንዳትሰሩ፣ ትንሽዬ ብትመስልም ትልቅ ነገር ልታደርስ ትችላለች። እኔ እግዚአብሔር አትርፎኝ ነው።
ለማንኛውም እህታችን እንኳን ከዚህ ተረፍሽልን። ለሁላችንም ትልቅ ትምህርት ነው ያስተላለፍሽው። ሁላችንም ይህን ቪዲዮ የምናይ ሰዎች ከባድ ጥንቃቄ ልናደርግ ይገባል። በተለይ በተለይ ሌሊት ትራንስፖርት ስንጠቀም ማን ነው ይዞን የሚሄደው፣ ማን ነው የሚያመላልሰን የሚለውን ነገር ጠልቀን ማወቅ ያለብን ይመስለኛል። ካለበለዚያ ራሳችንን አሳልፈን ነው የምንሰጠው። እጅግ በጣም የከፋ ጊዜ ላይ ደርሰናል። እህታችን እንኳን እግዚአብሔር አተረፈሽ። ትልቅ ትምህርት ነው ለእኛ የሚያስተማርሽን፣ እናመሰግናለን። ጥንቃቄ ግን ሁላችንም ትራንስፖርት ስንጠቀም ጥንቃቄ ማድረግ እንዳለብን ልብ ልንለው ይገባል። ለጥንቃቄ ይረዳናል ብዬ ስላመንኩኝ የእህታችንን ገጠመኝ ሰፋ አድርጌ ለእናንተ አካፍዬ መጥቻለሁ ማለት ነው።
እስኪ ከጫፍ እስከ ጫፍ ሁላችንም በልከፍከፍ ወገን ለወገን ደራሽ ነው አይደል? ከፍ እናድርግ። የምር እንይዛለን። ከስር ሆነን እኛ ወደ ላይ እንግፋ። የምር በቃ ወገን ለወገን ደራሽ ነው አይደል?
እውነት ነው ነባ።
ምን በተቃውሞ ነው የወረዱት? ምንድን ነው? እኔ ግራ ገባኝ። የምር በጣም ወርደዋል። ወይ ደግሞ ኔትወርክሽ 5G ነው፣ ወይ ደግሞ እኛ ነን የምናወርደው፣ እኛ ነን የምናወርደው በሚሉት ልጆች አስወረደሽ እንጂ እንደዚህ በለጋ እድሜ እንዴ!
በጣም
አሁን እኮ ብታገቢ አስቢው ጡቷ ወርዶ ወርዶ ነው የሚባለው።
ስሙ፣ በዚህ እድሜው ክብርና ስርዓቱን ትቶ እንዲህ ተገላልጦ ቪዲዮ መልቀቁ ተገቢ ነው ብሎ ያስባሉ?
እንዳያስቡ።
እ?
እንዳያስቡ።
በእርሶ እድሜ ያሉ እናቶችስ ለክብርና ለስርዓታቸው ምን ያህል እንደሚጨነቁ ያውቃሉ?
አያውቁማ፣ አያውቁም። መዝናናቱ እንዳለ ሆኖ ግን ከእድሜው ጋር አይሆንም። ማዘሪ
አይሄድም፣ በቃ አያምርቦትም።
ከ10 ዓመት በኋላ የኢትዮጵያ ፖለቲካዊ ስሞች እስቲ።
እሺ፣ እንዴት አደራችሁ? ስማችሁን ጠራለሁ። ቶሎ ቶሎ አቤት ትላላችሁ። አስራችሁ አጣሩ፣ አስራችሁ አጣሩ። Yeah man teacher አለ።
አለቅ።
ብሔር ያስጠቃኝ፣ ብሔር ያስጠቃኝ።
አለ አለ።
አለ አለ።
እሺ።
አፍኑት በጊዜ አፍኑት። ሰምቻለሁ ሰምቻለሁ ሰምቻለሁ። ኮሪደሩ ለማ፣ ኮሪደሩ ለማ፣ ኮሪደሩ አለው አለው teacher አለው።
ኮሪደሩ ለማ።
አስመላሽ ኮሚቴ አለው teacher አለው።
ተመችቶኛል። እሺ።
ፈራሽ ነው መንደሩ፣ ፈራሽ ነው።
ፈራሽ ነው መንደሩ።
አለው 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 አለ። ሰምቻለሁ ሰምቻለሁ አባቴ ሰምቻለሁ። ይቸብቸብ መሬቱ፣ ይቸብቸብ።
ይቸብቸብ መሬቱ። እችም አሪፍ ነች። እሺ።
ወዛሙ ቸብቸብ አንተም ችግኙ በቀለ። አቤት አቤት teacher።
ችግኙ በቀለ። ኧረ የእኛ ሰው፣ ኧረ የእኛ ሰው።
ፈገግታ አይለይህም። አይ ችግኙ።
የእኛ ሰው። እስቲ ሌላ።
ዘሩ አቃፊ፣ ዘሩ አቃፊ አለው teacher።
ዘሩ አቃፊ።
አይዞሽ እቀፍ አንተ።
ዘሩ አቃፊ።
አለላት ፈጣሪ አለላት።
አለላት ፈጣሪ አለች አለች።
እባካችሁ ሁላችሁም እንደሷ ሁኑ። በእሷ ጸሎት ነው ያለን።
ታዲያስ።
አለላት። ምርጫዬ ደረሰ።
ምርጫዬ ደረሰ።
ምርጫዬ ደረሰ። ምርጫዬ ምርጫዬ
አልመጣም።
ምርጫዬ የንድ ያለው ልብ በሉ ተናግሬ ያለው በኋላ teacher አልመጣም።
ምርጫዬ አልመጣም።
ምርጫ የደረሰ እንዴት ይመጣል?
ሁለተኛ እዚች ክፍል እንዳይደርስ እንዳይገባ።
እንዳይደርሳት።
መቶም ብጥብጥ ነው፣ ጭቅጭቅ ነው፣ ንትርክ ነው። ይሄ ከይሲ እንዳይገባ ንገሩት።
እጅግ በጣም ተመችቶኛል። ከ10 ዓመት በኋላ የኢትዮጵያ የፖለቲካ ስሞች እንደኚህ ይሆናሉ ማለት ነው። እኔ እንዳለ ጠቅላላ አዝናንቶኛል። አንደኛ ነው የእኛ ሰው እኮ በቃ እጅግ በጣም ርርርርርርርር። ለማንኛውም እሱ ነው ያለው፣ እኔ አይደለሁም። እኔ ከደሙ ንጹህ ነኝ። ፈታ ስላደረገኝ ነው ለእናንተ የጋበዝኩት። እናንተ ፈታ እንዳላችሁበት እርግጠኛ ነኝ። ይመቸው አይደል? አዝናንቶኛል። አንደኛ ነው።
አላገባውም።
ምን ሆንሽ?
የለም ኬት ይመጣል። እኔ ከሙስሊም ነኝ።
አቤት፣ ምንድን ነው ጣቢያ የምትቀላቀዩ?
የት ነው የተሰወርከው?
አዎ የኔ የተደበቅከው ማጃና
ናውጣ።
አንቺ እኮ ፊት ሳሳይሽ አትቻ
ይሄ on off on off on off የሚል ጠየም ያለ ሰው ያለ
እውነት ነው።
ገባ ውጣ ገባ ውጣ የሚል ማለት
የለም ብለሽ ደግሞ እንዳትርቂ መሀል ላይ ጭላንጭል አለው እያለ ብልጭ ድርግም ብልጭ ድርግም የሚል የሆነ ሰው አያለ። ይሄ on off የሚለው ሰውዬው ባልሽ አይደለም።
እዘዥ።
ኧረ እባክሽ ደግሞ አንቺ ይህንን በምን አወቅሽ?
በጣም ጥቂት ኢትዮጵያ ውስጥ ትኖሪያለሽ።
እሺማ።
በቅርብ ጊዜ ታገቢያለሽ። ኢትዮጵያ ውስጥ አትኖሪም።
አሜን። በኢየሱስ ወሰድኩኝ።
አራት ልጆች ትወልጃለሽ። የመጀመሪያ ልጅሽ ወንድ ይሆናል። ቀጥሎ ሴት ትወልጃለሽ። ከዛ ሴት ትወልጃለሽ። መጨረሻ ወንድ ይሆናል።
እነዚህ ቆዳቸው ለገበያ የሚውሉ እንስሳት።
አድሜ ከርከሮ ከመጣ ወደ እኔ ጠቁሚ።
ሂድ ጀምር። ቃሉን ጥራው። ችግር ቃሉን መጥራት አትችልም፣ ግን ማውራት ትችላለህ።
ቃሉን ጥራው።
ቃሉን ሳትጠራው ማውራት ትችላለህ።
አዎ፣ እነዚህ ቆዳ ለገበያ ለሚሆነው እንስሳቶች።
እና ነገራት ግለጽላት።
በግ።
Nice nice። ቆይ ቆይ፣ እያየህ እያየህ screen ኑ እያየህ እያየህ አሁን ይሄ ምንድን ነው?
ኧረ ቢጫው እሺ።
ኧረ ቶሎ በይ።
ግለጽላት።
Next, next, next። ሌላ አንብበው አንብበው አንብበዋል። እሺ በለው።
የሚለበስ leather የሚሆነው።
Leather jacket እያጠቃኝ አይደለም።
እሺ፣ እንደዚህ ከብትን ይዞ የሚበላው።
Yes.
ጅብ።
አይደለም። ቶሎ ጥሪ። ሌላ ጫካ ውስጥ።
አንበሳ።
አዎ።
ቀጥል ቀጥል፣ ሰዓትን ተጠቀም። ቀጥል።
አግኝታለች።
እኮ ቀጥል።
እሺ፣ ውሃ ውስጥ ያለው ሌላ ጥሪ።
ጉማሬ።
ሌላ ጥሪ።
ይለፈኝ።
አዞ።
እያወራ ራሱ የተናገረ።
ሌላ።
አዞ ይላል።
መልሳለች።
Yes! እለፍ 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 እኮ እለፍ። አዎ እለፍ።
እሺ፣ እንሰት ውስጥም ሰውን የሚነድፈው።
ዘንዶን ስትል
ጉንዳን እንትን።
የሚነድፈው መርዛማ።
እባብ።
አይደለም አይደለም አይደለም፣ ትበለው ትበለው።
እባብ።
ሌላ።
እኔ የምለው ኢቢኤሶች አንዳንድ የሚያቀርቧቸው ነገሮች እኔ እንጃ የሚያስተውሉ አይመስለኝም ማለት ነው። አሁን ቢጫ ወባ ማስረዳት እንኳን የማይችል ሰው እዚህ ላይ ያቀርበው ግራ ያጋቡን ያሉት። ለማንኛውም እኛም ፈታ አድርጎናል። ግን እንዴት ነው የሚያገናዝብ ሰው፣ የተረዳ ሰው፣ የሚረዳ ሰው ራሱ ተረድቶ ለተወዳዳሪ በትክክል የሚያስረዳ ሰው መሆን አለበት አይደለ? አንድ ፕሮግራም ላይ የሚቀርብ ሰው እንደዛ መሆን አለበት። አድሜ እኮ ራሱ እኮ control የሚያደርግ ሰው ነው። ቢጫ ወባ ራሱን control ራሱ የሚያደርግ አይመስለኝም። ጭራሽ ኢቢኤስ ላይ ከሰሞኑ ቀርቦ መነጋገሪያ አድርገውታል ማለት ነው። እጅግ በጣም ፈታና ያለበት ግን ፕሮግራሙን መሪ እንዴት እንደሆነ አላውቅም። የሚያቀርቡትን ሰዎች ቢለዩ መልካም ነው ባይ ነኝ እኔ። ግን አዝናንቶኛል። እናንተንም እንዳዝናናችሁ እርግጠኛ ነኝ ማለት ነው።
እማማ ዝናሽ።
እማማ ዝናሽ።
እማማ ዝናሽዬ፣ እማማ ዝናሽ፣ የሚበላ ነገር የለዎትም እንዴ? እርጎ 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 ስጡኝ እስቲ እርጎ።
ገና ለእኔ የሚመጣልኝን አንተ ከኔ እየነጠክ እየቀማል።
ምን ችግር አለው እማማ ዝናሽዬ?
ወዲያ ወታደሮቹ ዞረው ይመጣሉ።
አለባኮት አለባኮት እማማ ዝናሽ እዩ እኮ ይኸው ይኸው ብር እሰጦታለሁ። እማማ ዝናሽ።
እባክህ ውጣልኝ፣ ዞር በል አንተ።
ይሄ ምንድን ነው? ይሄ ምንድን ነው?
ምንድን ነው? አንተው ይቀመጥ እሱ። እዚህ ጠጋ ጠጋ እያልክ ታወልቃለህ። እዚህ
ምን አደረኩ? እርጎ ብጠጣ ምን ችግር አለው? እናቴ አይደሉ?
እዚህ ጠጋ ጠጋ እያልክ
ይኸውልህ ይኸውልህ እዩት።
የሰጠው የተፈታበት በህግ አምላክ በህግ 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 ግዛና ሄድና ቀርጻ ውጭ እኔ ልባለ ወታደሮቹ
ይኸው። ምን ችግር አለው?
Wow ጩ ጩ።
እኔ ማንንም አልፈላም።
ወጣ ይታደል ቁልል ነው። ወታደሮች ዞረው ሊመጡ ቁልል ነው።
አንዴ ብቻ አጠጡኝ፣ አንዴ ልጠጣ።
እውነት አያፍርም እኮ እውነት። እንዲያው ትንሽ ግን ህሊና ያለ።
ድሮ እኮ አንድ ሰው መንግስትን ተቃውሞ ከታሰረ ህዝቡ ግልብጥ ብሎ ሰላማዊ ሰልፍ ይወጣለት ነበር። የታሰረ አክቲቪስት ለማስፈታት የሚታሰሩ ሰዎች ሁሉ ነበሩ። እኔ አንዳርጋቸው ጽጌ ነኝ በሚል ስም profile picture የቀየረች ልጅ አውቃለሁ። ለትግሉ ስትል የራሷን ታይቶ የማይጠገብ ቆንጆ ፎቶ አውርዳ የአንዳርጋቸው ጽጌን ባይታይም የማይጠገብ ፎቶ ከፍ አድርጋ ለጥፋለች። አሁን እንደዚህ አይነት ነገር ያለ አይመስለኝም። አሁን የኔ ጓደኛ በየነ አርፌ በተቀመጥኩበት እየደወለ በውቄ እስከ መቼ ስለ ሴት ጡት ትጽፋለህ? እንዲሁ በተደጋጋሚ ስለ ጻፍከው የጠባኸው ይመስልሃል? መቼ ነው ለነ አጅሬ የብዕርህን ጉልበት የምታሳያቸው? ህዝቡም እየጠበቀህ ነው እያለ ይጎተጉተኛል። እሺ ብዬ መንግስትን እንዳይሸጥ እንዳይለወጥ አድርጌ ሞልጬ ጽፌ ለጥፋለሁ እንበል።
እንበል።
በማግስቱ እና አጅሬ ከቀበና ብድግ አድርገው አዋሽ አርባ ይመድቡኛል። ከዛ ደከመኝ ስለቸኝ ሳይል ያነቃቃኝን በየነን አግኝታችሁ በውቄ እኮ ታሰረ ብትሉት አልገረመኝም። በመጨረሻ ላይ እኮ ትንሽ አንቀሽቅሾት ነበር ይላችኋል።
እውነት ነው። እሺ።
እንዲህ አይነት ሰዎች ባሉበት ዘመን አጭበርባሪዎችና ሌቦች እንጂ ጀግኖች ሊወለዱ አይችልም።
አጨብጭበናል። ትችላለህ።
አንድ ፍቅሪዝም የሚባል ሃይማኖት የመሰረተ ልጅ አለ።
አለ ግራ የገባው።
ልጁ ተከታይ ለማፍራት ሲሞክር ተከታታይ ጥቃት ደረሰበት።
ደረሰበት። እሺ።
እኔ ለልጁ ማስተላለፍ የምሞክረው ነገር ቢኖር ይሄን ነው። ወንድሜ፣ እዚህ ሀገር አዲስ ሃይማኖት መመስረት ቀርቶ አዲስ ፓርቲ እንኳን መመስረት ከባድ ነው። ዝም ብለህ ተመስርቶ ባለቀ ሃይማኖት ውስጥ ገብተህ ድርሻ የምታነሳ ይሻላል።
ይሻላል ይሻላል።
ሲጀመር ደምሳሽ የሚለው ስምህ የሃይማኖት መስራች ስም አይመስልም።
አይመስልም። እውነት ነው።
ይህን ስም ወይ ሸሽገው ወይ አሸጋሽገው። ደማኤል ምናምን ብለህ ብታቀናብረው ቢያንስ ጃን ሜዳን የሚሞላ ተከታይ ታገኛለህ።
ይሻላል።
በአሁኑ ጊዜ ትንቢት የሚናገር በቂ ሰው ስላለ አንተ ለለውጥ ያህል ያለፈውን ዘመን ተናገር። በዘይት መጸለይ የተበላበት ስለሆነ አንተ በአዋዜ በዳጣ ምናምን ሞክር። ከሁሉም በላይ የሚለው ምልክትህን ቀይረው። ይህ ምልክት ከፍቅር ጋር አይሄድም።
ሽጉጥ ተኩሰህ አፈሙዝ የምታበርድ ነው የሚመስለው።
እንግዲህ በእውቀቱ ስዩም ከሰሞኑ አሪፍ ወግ ጀባ ብሎናል። ፈታ ዘና ነው ያለበት። ከዛ መካከል እንግዲህ እኔን ፈታ ዘና ያደረጉኝን ሁለት በተከታታይ ቆረጥ ቆረጥ አድርጌ ለእናንተ ጋብዤ መጥቻለሁ ማለት ነው። በእውቀቱ ስዩም እኮ የሚያቀርበው ወግ እጅግ በጣም እጅግ በጣም ያዝናናል። ወቅታዊ ነው፣ ውስጠ ወይራም ነው፣ ትልቅ ትምህርትም አለው። እኔ በጣም ፈታ ነው የምልበት በእውቀቱ ስዩም። እናንተን ደግሞ ያዝናናሉ ብዬ ያሰብኳቸውን ቆረጥ አድርጌ ጋብዣችሁ መጥቻለሁ ማለት ነው። በእውቀቱ ስዩም የሚያቀርባቸው ወጎች አንደኛ አንደኛ ናቸው። እኔ ይመቹኛል። እናንተ እንደሚመቻችሁ እርግጠኛ ነኝ። ፈታም ዘናም እንዳላችሁበትም አልጠራጠርም። ይመቻችሁ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።